ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢፌዴሪ ጠቅላይ አቃቤ ሕግ በዛሬው ዕለት በወጣ መመሪያ በፊት በኮሮና ቫይረስ ምክንያት በተጣሉ ገደቦች ላይ ማሻሻያ አድርጓል። ማሻሻያዎቹ በኮድ 2 የቤት ተሽከርካሪዎች ላይ የነበረው ከፊል እንቅስቃሴ ክልከላን፣ የማስክ አጠቃቀምና የአዲስ አበባ መስተዳድር ስር የሚገኙ ሰራተኞች መግቢያና መውጫ ሰዓትን የሚመለከቱ ናቸው። ከዛሬ ጀምሮ ተግባራዊ የሚደረገው መመሪያ ከቤት ውጭ በሁሉም ቦታዎች ማስክ የማድረግ ግዴታን የሚደነግግ ነው። ከዚህ በፊት ይህ ግዴታ የነበረው ሰው በሚበዛባቸው አካባቢዎችና የሕዝብ ትራንስፖርትን በሚጠቀሙ ሰዎች ላይ ነበር። እንዲሁም በኮድ 2 የቤት ተሽከርካሪዎች ላይ ተጥሎ የነበረው የታርጋ ፈረቃ እንደተተወና አጠቃላይ የትራንስፖርት እንቅስቃሴውን ለመገደብ የሚያስችል ክልከላ እንዲተገበር በሚኒስትሮች ኮሚቴ ተወስኗል። በዚህም መሰረት መደበኛ የወንበር አቅማቸው ከ45 ሰው በላይ የሆነ አገር አቋራጭ የህዝብ ማመላለሻ ተሽከርካሪዎች የሚያስከፍሉት የታሪፍ ጭማሪ ከመደበኛ ዋጋው 75% ከፍ እንዲል ተወስኗል። መደበኛ የወንበር ቁጥራቸው እስከ 45 ሰው የሆኑ የህዝብ ማመላለሻ ተሽከርካሪዎች ደግሞ የሚያስከፍሉት የታሪፍ ጭማሪ በእጥፍ እንዲያድግ ተወስኗል። በሌላ በኩል የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች የስራ መግቢያ ሰዓት 1 ሰዓት ተኩል እንዲሆን የተቀመጠ ሲሆን መውጫ ሰዓቱም 9 ሰዓት ተኩል እንዲሆን ተደርጎ ተሸጋሽጓል። ይህም የትራንስፖርት መጨናነቅን ለመቀነስ ነው። የኢፌዴሪ ጠቅላይ አቃቤ ሕግ አዳነች አቤቤ በይፋዊ ፌስቡክ ገጻቸው ላይ እንዳሳወቁት በብራዚል የነበረው መዘናጋትና ቸልተኝነት ከፍተኛ ዋጋ እያስከፈለ በመሆኑ አሁን ላይ ሕጉን በኢትዮጵያ ማጥበቅ አስፈላጊ ነው ብለዋል። የውጭ ጉዳይ ሚኒስትር 655 የሚጠጉ ኢትዮጵያውያንን ከሊባኖስ ሊያመጣ እንደሆነ አስታወቀ። የውጭ ጉዳይ ሚኒስትር ተጠባባቂ ቃል አቀባይ አምሳሉ ትእዛዙ ለቃና እንደገለጹት መንግስት ከፍለው መምጣት ያልቻሉና በኢትዮጵያ ቆንስላ ጽሕፈት ቤት በኩል ከተመዘገቡ ወደ 700 ገደማ ኢትዮጵያውያን ውስጥ ፍላጎት ያሳዩ 655 ገደማ ሰዎችን ነገና ቅዳሜ ያመጣል። ከነዚህም ውስጥ አምስቱ ህጻናት መሆናቸውን ተጠባባቂው ቃል አቀባይ ገልጸዋል። ሌሎች ከፍለው መምጣት የሚችሉ ኢትዮጵያውያን አየር መንገዱ በሚያወጣው መርሃ ግብር ይመጣሉ ተብሎ እንደሚጠበቅ አምሳሉ ገልጸዋል። በሊባኖስ ለሚገኙ ቀሪ ኢትዮጵያውያን ደግሞ መንግስት ከዓለም አቀፉ የሰራተኛ ማህበር ILO ጋር በመተባበር 49,000 ዶላር እንዲላክላቸው ከውጭ ጉዳይ ሚኒስትር ተፈርሞ መውጣቱ ተነግሯል። ገንዘቡ በሊባኖስ ሕግ መሰረት የሚጠበቁ የወረቀት ሂደቶች ሲጠናቀቁ ለኢትዮጵያውያኑ እንደሚደርስ ይጠበቃል ተብሏል። ባለፈው ሳምንት በሊባኖስ ቤሩት የሚገኙ ብዛት ያላቸው ኢትዮጵያውያን የቤት ሰራተኞች መሄጃ አጥተው በቆንስላ ጽሕፈት ቤት ደጃፍና በቤሩት አየር መንገድ ተቀምጠው እንደነበር ይታወሳል። እየወደቀ የመጣው የሊባኖስ ኢኮኖሚን ተከትሎ አሰሪዎች የሚከፍሉት በማጣታቸው የቤት ሰራተኞችን ከቤት እያስወጡ እንደሆነ መዘገቡ ይታወሳል። አንዳንዶች ፓስፖርታቸውን ተቀምተው የወራት ክፍያቸውም ሳይሰጣቸው መባረራቸውን ለአጃንስ ፍራንስ ፕሬስ ገልጸዋል። በተጨማሪም ኢትዮጵያውያኑ ላለፈው ሳምንት ረቡዕ በረራ ትኬት ለመቁረጥ ከተጠሩ በኋላ ከ9 ቀናት በኋላ ተመለሱ መባላቸውን በወቅቱ ገልጸው ነበር። በ24 ሰዓት ባለው የዘገባ ጊዜ ውስጥ በተደረጉ 4352 ምርመራዎች 30 ኢትዮጵያውያን በቫይረሱ መያዛቸው ተገለጸ። የህብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር በጋራ በሚያወጡት ዕለታዊ መረጃ መሰረት ቫይረሱ የተገኘባቸው ከ9 እስከ 60 ዓመት የዕድሜ ክልል ውስጥ የሚገኙ 22 ወንዶችና 8 ሴቶች ናቸው። ባለፉት 24 ሰዓታት ቫይረሱ ከተገኘባቸው 30 ሰዎች መካከል 11ዱ የውጭ አገር ጉዞ ታሪክ ያላቸው፣ አምስቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው እንዲሁም 14 ሰዎች የታወቀ የውጭ አገር የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ንክኪ የሌላቸው መሆኑ ተገልጿል። የታወቀ የውጭ ሀገር የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ንክኪ እንደሌላቸው ከተገለጹ ሰዎች መካከል 13ቱ ከአዲስ አበባ ሲሆኑ ቀሪው አንድ ሰው በኦሮሚያ ክልል የሚገኝ ነው። ቫይረሱ ከተገኘባቸው 15ቱ ከአዲስ አበባ፣ 8 ሰዎች ከአማራ ክልል፣ አንድ ሰው ከኦሮሚያ ክልል፣ ሁለት ሰዎች ከትግራይ ክልል፣ ሶስት ሰዎች ከሐረሪ የተገኙ ሲሆን ቀሪው አንድ ግለሰብ ደግሞ የድንበር ተሻጋሪ አሽከርካሪ መሆኑ ተመላክቷል። እንዲሁም በዛሬው መግለጫ ተጨማሪ 14 ሰዎች ከአዲስ አበባ ከቫይረሱ ሙሉ ለሙሉ ማገገማቸው ተገልጿል። በዚህም መሰረት እስካሁን በኢትዮጵያ በተደረጉ 91,616 ምርመራዎች በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር 731 ደርሷል። ከእነዚህ ውስጥ 181ዱ ከበሽታው ያገገሙ፣ ስድስት ሰዎች ሕይወታቸው ያለፈ እንዲሁም ሁለት የውጭ ዜጎች ወደ ሀገራቸው የተመለሱ ናቸው። አሁን ተለይተው ሕክምና እያገኙ ያሉ ታማሚዎች ቁጥር 542 ሲሆኑ አንድ ግለሰብ በጽኑ ሕክምና ክትትል ላይ እንደሚገኝ የተቋማቱ መግለጫ ያሳያል። ከፍተኛውን የቫይረሱ ተጠቂዎች በያዘችው አዲስ አበባ ላይ በ10ሩም ክፍላተ ከተሞች ያሉ የኮሮና ተጠቂዎችን ቁጥር የመስተዳድሩ የጤና ቢሮ ይፋ አድርጓል። በዚህም መሰረት እስከ ትላንት ድረስ በመዲናዋ በቫይረሱ ከተጠቁት 436 ሰዎች መካከል ልደታ 122፣ አዲስ ከተማ 69 እንዲሁም ቦሌ 54 ታማሚዎች የተገኙባቸው ቀዳሚዎቹ ክፍለ ከተማዎች ናቸው። ዜናው እስከተጠናቀረበት ጊዜ ድረስ ያለው መረጃ ይህ ነው። የውጭ ጉዳይ ሚኒስቴር በኢትዮጵያ ለሚገኙ የዲፕሎማሲ ሚስዮኖች፣ ዓለም አቀፍና አህጉራዊ ድርጅቶች በኢትዮጵያ መንግስት ተጥሎ የሚገኘው የለይቶ ማቆያ እርምጃዎች ላይ ክለሳ ማድረጉን አስታውቋል። ተቋሙ ትናንት ለሁሉም ሚስዮኖችና ዓለም አቀፍ ድርጅቶች በላከው ደብዳቤ በእነዚህ ተቋማት የሚሰሩና የዲፕሎማትና አገልግሎት ፓስፖርት የያዙ ሰዎች እና የቅርብ ቤተሰቦቻቸው ወደ ኢትዮጵያ ሲገቡ መንግስት ይፋ ባደረጋቸው ሆቴሎች ለ14 ቀን መቆየት አይጠበቅባቸውም። በደብዳቤው መሰረት የዲፕሎማትና አገልግሎት ፓስፖርት የያዙ ሰዎችና የቅርብ ቤተሰቦቻቸው በሚስዮኖቻቸው አሊያም በመኖሪያቸው ለ14 ቀን እንዲቀመጡ ይደረጋል። ለዚህም ሚስዮኖቹና ዓለም አቀፉ ተቋማት ኃላፊነት እንደሚወስድ የውጭ ጉዳይ ሚኒስትር ለቃና ገልጿል። ቬኔዙዌላ በእንግሊዝ ብሔራዊ ባንክ ያስቀመጠችው የወርቅ ክምችት እንዲለቀቅላት ለእንግሊዙ የከፍተኛው ፍርድ ቤት ክስ አቀረበች። ለደህንነት ከዓመታት በፊት ወደ 1 ቢሊዮን ብር የሚያወጣና እስከ 80 ቶን የሚደርስ ወርቅ በእንግሊዝ ብሔራዊ ባንክ ያስቀመጠችው ቬኔዙዌላ አሁን ብሩ ኮሮናን ለመከላከል ያስፈልገኛል እያለች ነው። ይሁን እንጂ አሁን ያለውን የፕሬዝዳንት ማዱሮን መንግስትም ሆነ የባንክ አመራሮች እንግሊዝ እውቅና አትሰጥም በሚል ብሔራዊ ባንኩ ገንዘቤን ከልክሎኛል ስትል ቬኔዙዌላ በጠበቆቿ በኩል ተናግራለች። ቬኔዙዌላን እንዲወክል የተጠየቀው ዛይዋላና አጋሮቹ የተባለው የለንደን የጥብቅና ተቋም ወርቁ በቬኔዙዌላ ወረርሽኙን ለመቆጣጠር እየሰራ ላለው የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP እንዲሰጥ በፈረንጆቹ ሚያዝያ ጥያቄ መቅረቡን ባንኩ ግን አሉታዊ ምላሽ እንደሰጠም ገልጿል። የእንግሊዝ ብሔራዊ ባንክ በበኩሉ ዛሬ ለንደን በዋለው የአገሪቷ ከፍተኛ ፍርድ ቤት ችሎት ላይ ጉዳዩን ሲያስረዳ የቬኔዙዌላ መንግስት ነኝ በሚሉ ሁለት ወገኖች እንዳሉ ገልጿል። ሁለቱም ደግሞ የቬኔዙዌላ ብሔራዊ ባንክ በእኔ ቁጥጥር ነው ስለሚሉ ውጥረት ውስጥ ገብቻለሁም ብሏል። እንደ አውሮፓውያን አቆጣጠር በ2019 ዓ.ም የካቲት ወር ላይ የቬኔዙዌላ ፕሬዝዳንት ኒኮላስ ማዱሮ የእንግሊዙ ባንክ ከ80 ቶን በላይ የአገሪቷን ወርቅ ይዟል በሚል ክስ አቅርበው ነበር። የፕሬዝዳንቱ ተቃዋሚና ራሱን የአገሪቷ ፕሬዝዳንት አድርጎ የሾመው ሁዋን ጓይዶ ደግሞ ባንኩ ወርቁን እንዳይሰጥ ጠይቋል። ጓይዶ ብሪተንን ጨምሮ በ50 የዓለም ሀገራት እውቅና ተሰጥቶታል። የእንግሊዝ ብሔራዊ ባንክ ጠበቃ ብራያን ኬንሊ ይህን ጉዳይ ዛሬ በችሎት ሲያስረዱ በፕሬዝዳንት ማዱሮ የተሾሙት የባንኩ ቦርድ አባላት ተገቢው ስልጣን ከሌላቸው ወርቁን በጥያቄው መሰረት ማዘዋወሩ ህገወጥ እንደሚሆን ተናግረዋል። በተባበሩት መንግስታት ድርጅት የቬኔዙዌላ አምባሳደር ሳሙኤል ሞንካዳ ግን ባንኩ በስብዕና ወይም በሰው ልጅ ላይ ወንጀል እየፈጸመ ነው ሲል ከሰዋል። አምባሳደሩ በትዊተር ገጻቸው ባሰፈሩት ጽሑፍ ባንኩ የህዝብ በዝባዥ ወኪል ሆኖ ሲሰራ ይህ የመጀመሪያው አይደለም፣ ወረርሽኙን በመጠቀም ውል እየጣሰና አገራትን እያጭበረበሩ ነው ብለዋል። ፍርድ ቤቱ ጉዳዩን ለሰኔ ወር ቀጥሮታል።